ይህን ሁሉ የምታደርግን ሴት ነው እንግዲህ በሁለት ጥይት የገደላት እንግዲህ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ሰለሞን ግርማ ነኝ። ከዶክተር ትዕግስት ግድያ ጋር በተያያዘ እንደዚሁም ባለቤቷ ዳዊት ከበደ ወይሶን በተመለከተ ቶሎ ቶሎ መረጃ የሚያቀብለን የተወዳጅ ሚዲያ መስራችና ዋና ስራ አስፈጻሚ ጋዜጠኛ እዝራ እጅጉ ነው። እዝራን እንግዲህ በስልክ ሰሞኑን ስናወራ ነበር፣ የተለያዩ ጉዳዮችን ስንነጋገር ነበር። ዛሬ ግን እኔና እሱ በስልክ የምንነጋገራቸውን ነገሮች ለሚዲያ እንዲውሉ ጠይቄው ፈቅዶልኝ ይህንኑ የእኔና የእሱን የስልክ ቃለ ምልልስ ይዤላችሁ ቀርቤያለሁ። ቶሎ ቶሎ ፈጣን መረጃዎችን ከሁላችንም ቀድመህ ታገኛለህ። እሱንም ስታቀብለን ነበርና ሚስጥሩ ምንድን ነው የሚለውን ከእሱ ብንጀምር ጥያቄው። ሌላው የዶክተር ትዕግስት ግድያ ሰበቡ ምንድን ነው የሚል የበርካታ ሰዎች ጥያቄ ነው። የእህቷ ባል ነው የገደላት፣ የቀድሞ የእህቷ ባል ነው የገደላት፣ ግን ምክንያቱ ምንድን ነው የሚለውን ነገር እሱንም ብናውቅ ጥሩ ነው። ሌላው በአሜሪካ አትላንታም ሆነ በኢትዮጵያ የዳዊት ከበደንና የዶክተር ትዕግስትን ህልፈት የሚያስከትለው ችግር ያው ግን እዛ ካለው community ኢትዮጵያ ውስጥም ካለው ወገን ጋር በተያያዘ ይሄኛውን ነገር ብታካፍለን የሚል ጥያቄ አለ። በመጨረሻም እንግዲህ የዶክተር ትዕግስትን ሽኝትና ቀብር በተመለከተ የምትለን ነገር ካለ፣ እንደዚሁም በመጨረሻ ማስተላለፍ የምትፈልገው መልእክት ካለ።
እሺ፣ አመሰግናለሁ። በቅድሚያ ለሁላችንም ዶክተር ትዕግስት ሉልሰገድ ለምናውቅ ሁሉ ቤተሰቦች፣ ለጓደኞች፣ ለወዳጆች ሁሉ፣ በህልፈቷ ሀዘን ውስጥ የተቀመጡ ሁሉ መጽናናትን እመኛለሁ። እንደ ወዳጅ እንደዚሁም ደግሞ እንደ ተወዳጅ ሚዲያና ኮሚኒኬሽን እንግዲህ ባለፈው ሚያዝያ 19 2016 በኢትዮጵያ አቆጣጠር ከሌሊቱ 8 ሰዓት፣ በአትላንታ ደግሞ 12 ሰዓት አካባቢ ላይ ግድያ የተፈጸመባት ዶክተር ትዕግስት ልዑልሰገድ በአትላንታ ከ36 ዓመት በላይ የቆየች፣ በንግድ ስራ ላይ እንደዚሁም ደግሞ በበጎ አድራጎት ስራ ላይ የተሰማራች ታላቅ ሰው ነበረች። በጣም አሳዛኝ ጊዜ ነበረ። በጊዜው እኔም ይህንን ዜና በነጋታው እሁድ ወዳጃችን ፋሲል ነበር የነገረኝ። ፋሲል የዳዊት ከበደ ወየሳ ጓደኛ እና ለእኔ በጣም አስደንጋጭ ነበረ። አንድ ቦታ ቁጭ ብዬ ከሰዎች ጋር አንድ ውይይት ላይ ነበርኩኝ። እሁድ ወደ ማታ አካባቢ ነው የሰማሁትና በጣም የሚገርም ነው። ምንድን ነው ምክንያቱ ብዬም በቃ ለማሰብ ሁሉ እስከሚከብደኝ ድረስ በጣም ከባድ ነበረ። እንግዲህ ያው በተለያየ መገናኛ ብዙኃን ተገልጿል። ሰበቡ ምንድን ነው የሚለው ያው የቤተሰብ ሁኔታ ነው። ዝርዝር ጉዳዩ ገና ያው ይህንን እሷ ላይ የግድያ ሙከራ የፈጸመው ሰው በሕጉ ቋንቋ ተጠርጣሪ ነው የሚባለው ክስ እስከሚመሰረትበት ጊዜ ድረስና የእህቷ የቀድሞ ባለቤት ነው። እንግዲህ ቴዎድሮስ ሺበሺ ነው አሁን በሕግ ጥላ ስር ያለውና ዘብጥያ የወረደው እሱ ተጠርጣሪ ተብሎ ነው እንግዲህ በሕግ ፊት አሁን የቀረበውና እንግዲህ በተለያየ ምክንያት ሰዎች እልህ ውስጥ ሊገቡ ይችላሉ። በህይወታቸው ላይ አንዳንድ ጉዳዮች ላይሳካላቸው ይችላል እና ብዙ ጊዜ ሰዎች ስሜታቸውን ካለመቆጣጠር፣ ሁል ጊዜ በሰዎች ላይ blame የማድረግ ወይም ደግሞ ለሁሉም ነገር ኃላፊነቱን ሰው ላይ በማድረግ ነው። እንግዲህ ዶክተር ትዕግስት የቤቱ ዋርካ ነው የምትባለው። ምክንያቱም አባቷን አቶ ልዑልሰገድ ጎበናን በመንከባከብ፣ እሳቸው በጡረታ እድሜ ላይ የሚገኙ እንደዚሁም መጠነኛ ህመም ያለባቸው እንደመሆኑ መጠን እሳቸውን የመንከባከቡን ስራ ትሰራለች። ከዚህ በተጓዳኝ ደግሞ የ77 ዓመት እድሜ ባለጸጋ የሆኑትን እናቷን ወይዘሮ አዛለች ጸጋይንም የመንከባከብ፣ እህቶቿን፣ የእህቶቿን ልጆች፣ የአካባቢው ማህበረሰብ እንግዲህ ስታየው ቀላል አይደለም። በዚህ ጊዜ ውስጥ በ20 ዓመት እድሜዋ ወጣት ሆና አሜሪካን ሀገር ሄዳ ስራዋን ችላ ትምህርቷን ተምራ ሌሎችንም ሰዎች እስከ መደገፍ መድረስ ቀላል ነገር አይደለም እና ይህን ሁሉ የምታደርግን ሴት ነው እንግዲህ በሁለት ጥይት የገደላት። እንግዲህ ሲመጣ ዶክተር ትዕግስት ፖሊስ ለመጥራት ሞክራ ነበረ። ልክ ፖሊስ ከመጣ በኋላ ራሱን ጨምሮ አንድ ሌላ ሰው አቁስሎ ትዕግስትን ተው አትግደለኝ እያለችው ነው እየለመነችው የገደላትና ይሄ እንግዲህ ወደፊት በደንብ ቪዲዮውን በሚታይበት ጊዜ፣ በሚጣራበት ጊዜ ብዙ የሚነሱ ጉዳዮች ይኖራሉ። እንግዲህ ከዛ በኋላ አብዛኛዎቹ የዶክተር ትዕግስት ወዳጆች፣ ቤተሰቦች በሁኔታው በጣም ነው ደንግጠው የነበረው። ምክንያቱም በዛ ሰዓት ቤተሰቦቹ የሚሰባሰቡበት ሰዓት ነበረ። ያ ሰዓት እንደ አጋጣሚ ሆኖ የእድሜ ባለጸጋ የሆኑ የጣና ማርት ባልደረቦች ወጥተው ነበረ። እንደዚሁም አንደኛዋ የእህቷ ልጅ አጋጣሚ ሆኖ እዛ አልነበረችም እና ሶስት ሰው ነው የነበረው። አንደኛው አበበ የሚባለው እዛ የሚሰራ ባልደረባ አለ። ከ30 ዓመቱ ከሆነ አትላንታ ከሄደ 30 ዓመት የሆነው እንደዚሁም ደግሞ አንድ ሳምንት የሆናት፣ ከኢትዮጵያ መጥታ ገና ስራ ከጀመረች አንድ ሳምንት የሆናት ወጣት ባለሙያ እሷን እያሰለጠነች ባለችበት ሰዓት ነው ትዕግስትን ጠርቶ እንደዛ አይነት አሰቃቂ ነገር የፈጸመባትና ይሄ እንግዲህ ምናልባት በዕለቱ የነበሩ ሰዎች ብዙ ሊያወሩ የሚችሉት ነገር እንዳለ ሆኖ በጣም አሳዛኝ ነገር ነው። እንግዲህ ሰበቡ ይሄ ነው። ቤተሰባዊ ነገሮች ናቸው። እንግዲህ በአብዛኛው ጊዜ ትዕግስት አነጋግራው ስሜቱን እንዲያርቅ አይዞህ እያለች ለማገዝ ትሞክራለች። ምክንያቱም የእሱን ልጆች ነው የምታሳድገው። ልጆቹ ደግሞ ሁለት መንታዎችና አንድ የ20 ዓመት፣ መንታዎቹ እድሜያቸው 16 ዓመት ነው። አንድ ደግሞ የ20 ዓመት ልጅ የእሱ ልጆች ታሳድጋለች፣ የእህቷ ማለት ነው፣ የወይዘሮ ራሄል ወይንም የሚሚ ልጆች ማለት ነው፣ ራሄል ሰገድ። እነዚህን ተግባራት ስትፈጽም እንግዲህ የልጆቹን ትምህርት ቤት የመክፈሉን ስራ የምታከናውነው፣ ልጆቹን የማሳደግ የመንከባከቡን ስራ ትዕግስት ነው የምታከናውነውና ይሄ በጣም ትልቅ loss ነው ወይንም ለአትላንታ ማህበረሰብ ትልቅ እጦት ነው ብዬ ነው የማስበው። እንግዲህ በፎክስ ኒውስም ላይ እኔም ደግሞ እንደ ተወዳጅ ሚዲያና ኮሚኒኬሽን ትዕግስትን ማውቃት በዳዊት አማካኝነት ነው። ባለፉት አንድ ዓመታት በተለይ አድማስ ሬዲዮ ዳዊት ካለፈ በኋላ አንዳንድ ክፍተት ስለነበረ የተለያዩ ፕሮግራሞችን ከአዲስ አበባ በመላክ በነፃ የበጎ ስራዎችን እሰራ ስለነበረ በዛ ነው የበለጠ ላውቃት የቻልኩት። በተለይ ደግሞ የዳዊት 80ኛ ቀን የህልፈቱን ማስታወሻ ፕሮግራም ሳዘጋጅም ከእሷና ከዳዊት ከበደ ቤተሰቦች ጋር የመገናኘቱን እድል አግኝቻለሁ። አዲስ አበባም ስትመጣና ብዙ ጊዜ በቃ በጣም የዋህነት ነገር ውስጧ ያለው፣ እንደምናውቀው የ family case ብዙ ጣጣዎች አሉት። እሱን ችሎ አቻችሎ የዳዊትን legacy ለማስቀጠል፣ ጣና ማርትን ጥሩ አድርጎ እንዲሄድ ለማድረግ የምታደርጋቸውን ጥረቶች በግሌ አደንቅ ነበረ። ከባድም ነው፣ ፈታኝም ነው። ምክንያቱም ሶስት ቢዝነስ፣ የእንስሳት ሕክምና ማዕከሉን፣ እንደዚሁም አዲስ አበባ የሚገኘውን ፊጋ የሚገኘውን ክሊኒክ፣ እንደዚሁም ደግሞ አድማስ ሬዲዮን፣ ድንቅ መጽሔትን ማስቀጠል እንግዲህ ቀላል አይደለም። በአሜሪካን ሀገር መጽሔት የማያነብ፣ ስፖንሰር በማይገኝበት ሁኔታ ውስጥ ድንቅ መጽሔትን ለ15 እትም ከወዳጃችን አዲስ አበባ ከሚገኘው ከፍቃዱ ማህተመ ወርቅ ጋር አንድ ላይ በመሆን ለ15 እትም ድንቅ መጽሔትን አስቀጥላለች። እንደዚሁም ዳዊት ካለፈ ከጥቅምት ጀምሮ እስከ ሐምሌ ድረስ አድማስ ሬዲዮ እስከሚቆምበት ጊዜ ድረስ እንዲቀጥል አድርጋለች። ከነ መልካሙ ደምሴ፣ መልካሙ ህይወቱ አልፏል። እንደዚሁም ከነ ፖሚ ከነ ታሪኩ ጋር አንድ ላይ በመሆን ይህንን የሬዲዮ ጣቢያም እንዲቀጥል አድርጋለች። ለሬዲዮ ጣቢያ የሚከፈሉ ነገሮችን ሁሉ ይከፍላ፣ ለሰዎችም ያለውን ነገር ሁሉ አድርጋ ስትሰራ ነበር። እንግዲህ አሁን ቀላል አይደለም። እዛው ውስጥ የሰው ብዙ ጊዜ ስለማይነገርለት፣ በህይወት እያለ ስለማይጻፍለት፣ ስለማይመሰገን ነው እንጂ እዛ አካባቢ ላይ የሰራችው ስራ በጣም በጣም የሚገርም ነው። አሁን ትናንትና አንድ ሰዓሊ ሳነጋግር ነበረ። ሰዓሊ ተስፋዬ ንጉሴ ይባላል። በተለይ በነጻ ፕሬስ ዘመን በቦሌ ማተሚያ ቤት በ graphic design ሙያ የሚያገለግል፣ ከዛ በኋላ አሜሪካን ሀገር ሄዶ ትዕግስት ትልቅ ውለታ የዋለችለት፣ በተለይ ከዲሲ ወደ አትላንታ እንዲመጣ የስዕል ኤግዚቢሽን እንዲያሳይ የረዳችው እና በቃ እንደ ታላቅ እህቱ or እንደ እኩያ በቃ አለ እንደ ትልቅ ወንድ እህት የሚያያት ሰው ነች እና ስለ እሷ ለመናገር ሁሉ ቃላት ያጥረዋል። ደግነቷ፣ ለሰው ያላት ሰው እንዲያድግ ፍላጎቷ ነው። እሱም እንደሚታወቀው ጣና ማርትን በዲዛይን ያሳመረላት ባለሙያ ነው። እንግዲህ እሷን ያጣ ነው ማለት ነው። እሷን ያጡት የአትላንታ ሰዎች። ዳዊትም በነበረበት ጊዜ ለእሷ እንደ ጋሻዋ እንደ ከለላዋ የሚጠብቃት፣ በእንግሊዝኛ አጠራር protect የሚያደርጋት ሰው ነው። ብዙ ጊዜ ባል ጋሻ ነው ከለላ ነው የሚል ብሂል አለ እና ይህን ሁሉ ሲያደርግላት የነበረው ሰው ከ1 ዓመት ከ6 ወር ካጣችሁ በኋላ መልሳ ደግሞ እሷን ስናጣት እንዲህ አትላንታ ውስጥ ምንድን ነው እንላለን። ምክንያቱም 4 ዓመት ቀደም ብሎ ኮቪድ የገባ ጊዜ ቴዎድሮስ ዳኜን ወይንም ቴዲ ድንቅን እዛው ስቱዲዮ ውስጥ በድንገት ማለፉ ይታወቃል። ከዛ ደግሞ ዳዊት ከበደ አዲስ አበባ መጥቶ ደግሞ አዲስ አበባ በገባ በአምስተኛው ቀን በጥቅምት መጨረሻ ወር ላይ በልብ ድካም ህይወቱ አለፈ። ዳዊት ካለፈ ከ1 ዓመት ከ6 ወር በኋላ ደግሞ ትዕግስት በሰዎች ተገደለች ሲባል የመልካሙ ደምሴን ስታይ፣ የቴዲ ድንቅን ስታይ፣ የዳዊትን፣ የእነዚህ አራት ሰዎች ህልፈት እንዴት ነው የሚል ጥያቄዎችን እናነሳለን እና ምንድን ነው አትላንታን የወረረው የሞት መንፈስ የምንልበት ጊዜ አለ። ምክንያቱም እነዚህ ሰዎች አብዛኛዎቹ እድሜያቸው 40ና 40ዎቹ መጨረሻና 50ዎቹ ላይ እያሉ ነው ያረፉት። ገና በሚሰሩበት እድሜ ነው እና የትዕግስትም እንደዚሁ ነው። እርፍ እርግጥ በእርግጥ የምታርፍ ሰው አይደለችም፣ ግን ብዙ ነገሮች እየተሳኩላት ባለበት ሰዓት ነው እና ይሄ በጣም ለእኔ በጣም የሚያሳዝን ነገር ነው። እንግዲህ እኔ በግሌ ባለፉት 3 ቀናት በሶስት ክፍል የዳዊት ከበደን ታሪክ እንደሰራሁት ሁሉ የዶክተር ትዕግስት ልዑልሰገድን እህቶች፣ የቅርብ ሰዎች በማነጋገር ተወዳጅ ሚዲያ የፌስቡክ page ላይ ስለ እሷ አበርክቶቿን ለማውጣት ሞክሬያለሁ። ምክንያቱም ሰው በሕይወት እያለም ካለፈም በኋላ ታሪኩ ያስተምራል፣ ሰው ማወቅ አለበት። እንደው ዝም ብሎ አንዳንድ ያልተጣራ መረጃዎችን ከማውጣት ትክክለኛ ነገር ይውጣ ከሚል ያው ታሪኳን ከነ ልጅነት ፎቶግራፎቿ፣ በ1 ዓመቷ አሜሪካን ሀገር ስትሄድ ያለውን ፎቶግራፎች በማውጣት ትዕግስት ማነች የሚለውን ለማሳወቅ ሙከራ አድርጌያለሁ። እንግዲህ በአሁኑ ሰዓት ብዙ በየመገናኛ ብዙሃኑ እንደተነገረው የግድያ ሙከራውን የፈጸመው ቴዎድሮስ ሺበሺ almost በሕግ ጥላ ስር ነው የሚገኘው። ከሆስፒታል ወጥቶ ወደ እስር ቤት እንደሄደ ይታወቃል። የዶክተር ትዕግስት የቀብር ስነ ስርዓት ደግሞ ህይወቷ ባለፈ በ10 ቀኑ፣ እንግዲህ ህይወቷ ያለፈው በ19 ነው። በ9 ቀኑ፣ በዘጠነኛው ቀን የፊታችን ሰኞ ሚያዝያ 28 በዛው በአትላንታ አያቷ ወይዘሮ አበበች እናቷ ናት በተቀበሩበት ስፍራ እንደምትቀበር መረጃ ነግረውናል። ሌላ አዲስ መረጃ እንግዲህ የምለው ታላቅ እህቷ አቢ አውስትራሊያ የምትኖረው አሁን የሰማችው ትናንትና ሌላ መርዶ እንደሆነ ተነግሯት እንደዚሁ አባትሽ ታሟል ተብላ ነው የተጠራችው። ግን የእህቷንም ህልፈት በትናንትናው ዕለት ነው የተረዳችው እና ይህም በጣም አሳዛኝ ነገር ነው። ቤተሰቡ እንግዲህ ለማዘንም ተቸግሯል። እዛ ያሉትም ሰዎች አትላንታ ቁጭ ብለው፣ ምክንያቱም ሰው ታሞ ሲሞት እና በእንደዚህ አይነት መንገድ ሲሆን በጣም ስለሚያስቸግር ፍርሃት የወረረው የሀዘን ቤት ነው የሚመስለው እንደነገሩኝ ከሆነና በእንደዚህ አይነት መንገድ ማለፏ ትዕግስት የሚያሳዝን ነገር ነው። እንደ አጠቃላይ እኔ ማጠቃለያ ማስቀምጠው ነገር እንግዲህ ቤተሰባዊ ነገሮችን እንዴት ነው handle የምናደርገው? እንዴት ነው የምናየው? Emotional intelligence፣ ይሄ ስሜታችን እንዴት ነው የምንቆጣጠረው? በተናደድን ቁጥር፣ በተሰማን ቁጥር፣ ህይወት ባማረረችን ቁጥር ሌሎች ሰዎች ላይ የምንወስዳቸው ነገሮች ብዙ loss ያመጣሉ። አሁን የትዕግስት ማለፍ የአንድ ሰው ማለፍ ብቻ አይደለም። በልጆቹ ላይ የሚደርሰው ጉዳት አለ፣ በእህቶቿ ላይ፣ በአካባቢው ማህበረሰብ ላይ። እሷ አንድ ነች፣ ግን ውጤቱን ስናየው ብዙ ሰው ላይ የሚያደርሰው ትልቅ የአእምሮም ጉዳት አለ፣ እንደዚህም አለ። ከዚህ በተጓዳኝ ደግሞ እሷ ጀምራቸው የነበሩት ስራዎች በእሷ መልኩ ሊቀጥሉ አይችሉም ስታየው። ምክንያቱም እሷ ስትኖርና ሳትኖር አንድ አይደለም እና ይሄ ትልቅ loss ነው። እንግዲህ ትልቁ ነገር መጽናናት ያስፈልጋል። ሰው ያልፋል፣ ታሪኩ ግን ይኖራል። ነዋሪዎች ደግሞ ትዕግስት የጀመረችውን ነገር ማስቀጠል አለባቸው። ቤተሰቡም፣ የእህቷም ልጆች፣ በየትኛውም ትዕግስትን የሚያደንቁ ሰዎች ሁሉ እሷ የጀመረችው ነገር እንዲቀጥል ማድረግ ነው ያለባቸው። መልካም ስም ሁል ጊዜ ከመቃብር በላይ ስለሚኖር በእንደዚህ አይነት መንገድ ስሟን ጥሩ በማድረጉ በኩል ጥረት ቢያደርጉ ብዬ አስባለሁ። እኛ እንደ ተወዳጅ ሚዲያና ኮሚኒኬሽን ታሪክን መሰነድ ስለሆነ ዓላማችን፣ እንደ ወዳጅም እኔ በጣም ነው ያዘንኩት። በጣም ይህን ሳምንት ስራ መስራት እስከማልችል ድረስ ነው ሀዘኑ የተሰማኝ። ግን ደግሞ እግዚአብሔር የፈቀደውን የሆነውን ነገር ከመቀበል ውጭ አማራጭ የለንም እና ይህን ይመስላል። አመሰግናለሁ።